ቤተሰቦች፣ ዛሬም በአዲስ ቪዲዮ መጥተናል። ጣፋጭ አድርገን ለእናንተ በዚህ መልኩ ይህንን ማቅረብ እንደምትመለከቱት ቀላል ስላልሆነ እኛም በትንሹም ቢሆን ለማገዝ ቪዲዮ like በማድረግና VPN ተጠቅማችሁ በመመልከት ተባበሩን። ወደ ቪዲዮ አለፉ። ታሪካችን ሲጀምር ያንግ ሲም የተባለችውን ተጫዋች ፕሮዲውሰር በማሳየት ነው። በመካከለኛ ኢኮኖሚ ደረጃ ከታላቅ ወንድሟና ከታናሽ እህቷ ጂም ሺም ጋር አንድ ላይ የምትኖር ሲሆን አሁን ላይ አለቃዋ ምክንያቶችን ሳያቀርብ በድንገት እስከ ዛሬ እየሰራችው የነበረውን የፊልም ፕሮጀክት ሲሰርዝባትና አዲስ ተቀጣሪ ለሆነችው ለሂጂን አሳልፎ ሲሰጣት ይታያል። ተቀናቃኟ ሂጂን ቆንጆ በመሆኗ ስራዋን እንደተቀማች የገባት ሲሆን ተስፋ ቆርጣ ከቦታው ለቃ ከመውጣቷ በፊት ግን ጠረጴዛው ላይ ተቀምጦ የነበረውን ኤሮፍላፍ የተሰኘውን አዲስ የቴሌቪዥን ፕሮግራም አተኩራ በመመልከት ታነሳውና አንድ እድልን እንዲሰጣት ይህንን ፕሮጀክት ስኬት ላይ እንደምታደርሰው በመናገር ተታግላም ቢሆን ስታሳምነው ይታያል። ከጎኗ በመሆን የሚያግዛት ባይነግራትም እስከ ዛሬ በውስጡ ለእሷ ደብቆ የያዘው የፍቅር ስሜት ያለው ቺዶንግ ከተባለው የስራ አጋሯ ጋርም ስለ አዲሱ ፕሮጀክት እቅዶችን እያወጣች ሲሆን በመጀመሪያው ፕሮግራሟ ላይ የሚቀርቡ ሰዎችን ለመምረጥ አስቀድማ ኪንግሊን በተባለ የአሜሪካ company ውስጥ የምትሰራዋን እህቷን እንድትገባ ስትጠይቃትና እህቷ ግን የምትሰራበት ኪንግሊን company እንደሚበቃት በመናገር አሻፈረኝ ስትል በድጋሚ ተስፋ ሳትቆርጥ YouTuber የሆነችው ጓደኛዋ ጋር ደውላ ጥያቄውን ብታቀርብም እሷም ሳትስማማ ስትቀርና ከ group አባላቶቿ ጋር ምን ማድረግ እንዳለባት እቅዶችን ስታወጣ ይታያል። የሚወዳትና የስራ አጋሯ ቺዶንግም ለታዋቂው ኪንግሊን company CEO ጥያቄውን እንድታቀርብ ሀሳብ ያቀረበላት ሲሆን company ው የአሜሪካ በመሆኑና አሁን ላይም CEO ወደ ኮሪያ በመምጣቱ እድሉን እንድትጠቀምበት በትንሽ ጊዜ ውስጥ ተወዳጅነትን እንደምታገኝ ማምና እዛ company ውስጥ የስራ እድሎችን ያገኘችው እህቷን ደውላ እንዲገናኙ በማድረግ ጉዳዩን አጣርታ ለ company ው CEO በኢሜይሉ በኩል ጥያቄውን ስታቀርብለት ይታያል። ቀኑ ወደ ምሽትነት እስኪቀየር ድረስ ከ CEO ምላሽን ሳታገኝ በተስፋ እየተጠባበቀች አንድ ባር ውስጥ ከጓደኛዋ ቺዶንግ ጋር እየጠጣች ይገኛል። ተስፋ ልትቆርጥ ጥቂት ደቂቃዎች ብቻ ሲቀራትም በድንገት በጽሁፍ መልእክት ፕሮግራሙ ቦታ ላይ እንደሚገኝ የላከላት ሲሆን ደስተኛ ሆና በቀጣዩ ቀን ላይ አንዳችም ስህተት እንዳይገኝ ከ group አባላቶቿ ጋር በመሆን አንድ በአንድ ፕሮግራሟን ጽድት አድርጋ ስታዘጋጀውና አርፍዶም ቢሆን CEO የሆነው ዋንግ ኬዮንግቴ በቦታው ላይ ሲገኝ ይታያል። እየተዋወቁም እያለ ሁለቱም አይን ላይን አተኩሮ ሲተያዩ እይታችን በትውስታ ወደ ኋላ ይወስደንና ከድፍን 20 ዓመታቶች በፊት እሱ ሊቀርባት ቢሞክርም እሷ ግን መልኩ አስቀያሚ እንደሆነ በተለይ መነጽር ስለሚያደርግ ጅል እንደሚመስል በመናገር ጓደኛዋ እንዲሆን ያቀረበላትን ጥያቄ ውድቅ አድርጋበት እንደነበርና ተስፋ ሳይቆርጥ ግን ስጦታዎችን እየሰጠ ሊቀርባት ሲሞክር እየተመቻት መጥቶ ግን ጥያቄውን በመቀበል በልደት ክብረ በዓል ቀኗ ላይ እንዲገናኙ ቀጥራው እንደነበር ፓርክ ውስጥ እስኪመጣ ድረስም ለሰዓታቶች ያክል ተቀምጣ ብትጠባበቀውም እሱ ግን ሳይመጣ እንደቀረና የተፈጠረ ነገር ካለ ደውላ ለማጣራት ስትሞክር ከቤተሰቦቹ ጋር አብሮ ለመኖር ወደ አሜሪካ ጉዞውን እንዳደረገ ሰምታ እንዳጣችው በማሰብ አዝና እንደነበር ትዝ ሲላትና አሁን ላይ በልጅነት የማውቅ ጓደኛዬ አንተ ነበርክ ወይ በማለት ብትጠይቀውም እሱ ግን እንዳላስታወሳት ነበር የነገራት። ፕሮግራሙ ሊጀምር ጥቂት ደቂቃዎች ሲቀሩት በድንገት ከተመረጡት ተወዳዳሪ መካከል አንደኛዋ አደጋ አጋጥሟት መቅረብ እንደማትችል የተነገራት ሲሆን አለቃዋ ጊልም ለሁሉም ነገር ጥፋተኛ አድርጎ እሷን ሲወቅሳት በልጅቷ ቦታ እንደምትገባ በመናገር ወደ መድረኩ ላይ ስትወጣና ፕሮግራሙ በፍቅር ጉዳይ ላይ ጥንዶች የሚመሰረቱበት በመሆኑ በሁለት ወንዶች ወልሱ ቆንጆ ተብላ ልትመረጥ ችላለች። እንዲሁም ሶስቱም ወንዶች ከሶስቱም ሴቶች ጋር በተለያዩ ጊዜ date ቀጠሮችን አድርገው የምትሆናቸውን የሚመርጡ ሲሆን በመጀመሪያው ዮንግ ሲል ወፈር ካለው ተወዳዳሪ ጋር date ስትወጣና በካሜራ እይታ ውስጥ ሆኖ ለመግባባት ቢሞክሩም እሱ ግን አስቀድሞውኑ ስላልመረጣት እሷ ላይ ፍላጎቶችን ሳያሳይ አብሯት ላለመሆን እየሞከረ ይገኛል። በተቃራኒው ኬዮንግቴ ግን ከወልሱ ጋር እየተመቻቸ ሲሆን እሷም ሳትቀር ሀብታም በመሆኑና ቆንጆ በመሆኑ ተመስጣ የሚያወራውን እየሰማችና እየተመቻት መምጣት ጀምሯል። በድጋሚም ዮንግ ሲል መነጽር ካረገው ተወዳዳሪ ጋር date ስትወጣ አሁንም ከእሱ ጋር ሳትግባባ ቀርታ ጭራሹን ውሃ ውስጥ የገባች ሲሆን ከሶስተኛውና ከራሱ ኬዮንግቴ ጋር ቀጠሮችን በምታደርግበት ቀን ግን እየዘፈኑና እየደነሱ እንዲወዳደሩ የሚያሸንፈውም ሰው የሚፈልገውን ነገር እንዲያዝ ተነግሯቸው።
ጥቂት ደቂቃዎችን እየተወዳደሩ ከቆዩ በኋላ ራሱ ኬዮንግቴ ሲያሸንፋትና አውቆ በመካከላቸው ድሮ ላይ የተፈጠረን ክስተት እንድታስታውስ ድምፅ ማዳመጫ headset እንድትገዛለት ሲያደርጋት ይታያል። በትውስታችን ላይም እሱ ስጦታ በማለት ስሟን አጽፎበት የሰጣት headset ን አብሯቸው የሚማር ሌላ ተማሪ አድርጎ ተመልክቶ እንደነበር በማስታወሱ የተሰጣትን ስጦታ መናቅ እንደሌለባት በአሽሙር ሊያስታውሳት ፈልጎ ነበር። እሷም ጉዳዩ ገብታት ልጁ አብሮ አደጓ እንደሆነ እንድትረዳ ያደረጋት ሲሆን እንዲገናኙ ተቀጣጥሮ ትቶ መሄድ አግባብ አለመሆኑን ስትነግረው ቡድን አባላቶቿና ካሜራዎቹ ከዚህ ቀደም እንደሚተዋወቁ ይገባቸዋል። ጥቂት ደቂቃዎች ከተቆጠሩ በኋላ አሁን ላይ እንደ ቅድሙ በውበት ተመልክቶ ሳይሆን እርስ በርስ date ቀጠሮችን አድርገው ስለነበር አሪፍ ያሉትን እንዲመርጡ እድሎች ተሰጥቷቸዋል። እሷን ጨምሮ በቦታው ላይ ያሉት ሴቶች ኬዮንግቴን የመረጡ ሲሆን እሱ ደግሞ ወልሱክን ሲመርጣትና እርስ በርስ ተመራርጠው በመፈላለጋቸውም አሸናፊ ጥንዶች በመባል ሲመረጡ ይታያል። ክስተቱ ከመጠን በላይ ዮንግሲምን ያናደዳት ሲሆን ጭራሹኑ አሸንፎ ያስገዛትን headset እንደ ስጦታ ለወልሱክ ሲሰጣትም ይታያል። በቀጣዩም ቀን ላይ ባልጠበቁት መልኩ ይሄ ፕሮግራም በኮሪያ ሕዝብ ተወዳጅነትን አገኘ። አለቃቸው ጊልም ሞቅ አድርጎ ምስጋናውን ለዮንግሲምና ለግሩፓ ያቀረበ ሲሆን ጭራሹኑ እንደዚህ አይነት ሌላ ፕሮግራምን እንዲያዘጋጁም እድሎችን ሲሰጣት ይታያል። እሷ ግን አመመኝ በሚል ሰበብ ከስራ ቀርታ እቤቷ ውስጥ ፕሮግራሙ ቦታ ላይ የተፈጠሩ ነገሮችን እያስታወሰች ጸጸት በተሞላበት መልኩ እየተናደደች ይገኛል። አለቃዋ ጊልም ኪዮንግቴን ወደ ቢሮ እንዲመጣ አድርጎ ቀጣይ ስለሚከናወነው ውድድር እያናገረው ፕሮዲውሰር ዮንግሲል በቦታው ላይ ስለሌለች ቅርብ ጓደኛዋ ከሆነው ከዶንግ ጋር እንዲነጋገሩ የተዋቸው ሲሆን እሱም በመካከላቸው ባለው ቅርበት ግንኙነት እንዳላቸው ጠርጥሮ በግልጽ ምንናት በማለት ሲጠይቀውና ከ8 ዓመታቶች በላይ አብረው እንደሰሩ በእነዚህ ጊዜያቶች ውስጥም እየወደዳት እንደመጣ ሲነግረው አሁን ድረስ የሚወዳት በሚመስል መልኩ እቤቱ ከተመለሰ በኋላ ተረብሾ እንቅልፉን መተኛት ከብቶት እየተገላበጠ ይገኛል። አጠገቡ የነበረውን መሳቢያ ሲከፍትም እንደ ስጦታ ሰጥቷት የነበረውን headset ተቀምጦ የሚመለከተው ሲሆን በቀጣዩ ቀን ላይ ይቅርታ ሊጠይቃት ቤቷ ሲያመራና እሷ ግን በሰዓቱ ከዶንግ ጋር ባር ውስጥ ስለነበረች ሳያገኛት ሲቀር እራሷ ባዘጋጀችው ፕሮግራም ላይ በመሸነፏም ተናዳ ቀኑ ወደ ምሽትነት እስኪቀየር ድረስ አልኮል መጠጦችን በመጠጣት ጭንብስ ብላና ሰክራ አመሻሽ አካባቢ ደግፈው ቤቷ ሲያደርሳት እየጠበቃት የነበረው ኪዮንግቴም ተመልክቶ ቢቀናም በመካከላቸው የተፈጠረውን የድሮን ክስተት ረስተው ልክ እንደ አዲስ ጓደኛሞች እንዲሆኑ ሲጠይቃትና በተቃራኒው እሷ ግን የበለጠ ተናዳ አንድም በስካር ስሜት ውስጥ ስላለች በሚያስቅ ሁኔታ ስትደበድበው ይታያል። በዚህ መልኩ ምሽቱ ከተጠናቀቀ በኋላ ጠዋት ላይ ከእንቅልፏ ነቅታ ክስተቱን እያስታወሰች አፍራ ኮፍያ በማድረግ ወደ ስራ የሄደች ሲሆን አለቃዋ በመቅረቷ ከመቆጣት ይልቅ በተቃራኒው እየተንከባከባት እዚህ company ውስጥ የሚከናወኑ ፕሮግራሞችን በሙሉ እሷ produce እንደምታደርጋቸው አስቀድማ ግን ከኪዮንግቴ ጋር የጀመረችው ፕሮጀክት ላይ ትኩረቷን እንድታደርግ እምቢ ካለችም ሆነ ከተበላሸ ግን እንደሚያባርራት ነግሯታል። አሸናፊ የሆነችው ወልሱክ ደግሞ ፕሮግራሙን ያዘጋጀው company ተወዳጅነትን አግኝቶ እሷ የምትቆጣጠረው ዩቲዩብ ቻናሏ ግን እይታው ቀንሶ ስለነበር ውድድሩን እያደረገች እያለ አስቀድሞ ኪዮንግቴ በእሷ ላይ ፍላጎት እንዳለው አስባ እንደነበር እሱ ግን አንደኛ እንዲወጡ ጥያቄን አቅርቦላት ለጥቅሙ እንደቀረባት ትዝ ይላትና እውነታውን በሙሉ በማህበራዊ አካውንቷ ላይ ለቃ በአንድ ጊዜ viral ስትወጣና በተቃራኒ ዮንግሲ የምትሰራበት company ም ሆነ ካንግቴ የሚያስተዳድረው ኪንግሊን company ወቀሳን ሲደርስበት ይታያል። በተለይ እሱ ጋር የ company ያቸው ሽያጭ በደቂቆች ውስጥ ውድቀትን ያስመዘገበ ሲሆን እንዴት ችግሩን መፍታት እንዳለበት ካቀደ በኋላ ቀጥ ብሎ ወደ ያንግሲም ጋር ያመራና ሁለቱም company ያቸውን ከክስረት ለመታደግ አንድ ላይ መስራት እንዳለባቸው ቀጣይ የሚዘጋጀውንም ፕሮግራም እሱ ሙሉውን ወጪ እንደሚሸፍነው በመናገር ስምምነት ላይ ሲደርሱ ይታያል። እየተፈጠሩ ባሉ ነገሮች ሁለቱ ከልጅነት ጀምሮ እንደሚተዋወቁ እንዲሁም እንደሚዋደዱ እያስተዋለው የመጣው ዶንግ እንዳያጣት ተቀናቃኝ ስለገጠመው ከድሮ ይልቅ ሊቀርባት እየሞከረ ሲሆን እቤቷ በሚያመራበት ሰዓት እንኳን አባቷ እንደማይወደውና እንዴት ሲነግረው እናያለን። በቀጣዩ ቀን ላይ ዮንግሲም ስለ ስራ ጉዳይ ለመነጋገር እቤቱ ድረስ የሄደች ሲሆን ከጠበቀችው በላይ ሀብታም እንደሆነ በቤቱ ትልቀት ተመልክታ ስትረዳና ተቀምጠው ስለ ስራ ጉዳይ እየተነጋገሩ እያለ እንዴት እኔን ለፕሮግራሙ መረጥሽኝ በማለት በድንገት ሲጠይቃትና እሷ ምላሽ ከመስጠቷ በፊት ዕቃ ሊወድቅበት ስለነበር ገፍትራውና ተያይዘው ወድቀው ጭንቅላታቸው ከጠረጴዛው ጋር ሲጋጭ ይታያል።
በመቀጠልም እይታችን ሕክምና ቦታ ተወስደው ቤተሰቦቿ ሊጠይቋት የመጡ ሲሆን አባቷ በተለይ እሱም እንደተጎዳና ባለሀብት እንደሆነ ከተረዳ በኋላ እንክብካቤን እንዲያገኝ ጥቂት ቀናቶችን ጨቅጭቆም ቢሆን እነሱ ቤት ውስጥ እንዲቆይ ሲያሳምነውና አንድ ላይ ወደ ቤት ሲያመሩም ይታያል። የሚወዳት ዶንግ ደግሞ የተፈጠረውን ነገር ሰምቶ ሊጠይቃት ቤቷ ሲያመራ እሱን ውስጥ ላይ በመመልከቱ የበለጠ ቅናትና ንዴት የተሰማው ሲሆን ጭራሹኑ ቤተሰቦቿ የሚያደርጉለትን እንክብካቤ ከተመለከተ በኋላ የሚወዳትን ሴት በእጁ ለማስገባት እንዲቀላል እንዳልሆነ ተረድቷል። ጥቂት ሰዓታቶች ተቆጥረው አመሻሽ አካባቢ ወልሱክ እየተመቻት የመጣው ኪዮንግቴ ሕክምና ቦታ ተጎድቶ ገብቶ እንደነበርና አሁን ላይም ዮንግሲም ቤት ውስጥ እንደሚገኝ በመረዳቷ ቅናት ውስጥ ሆና ልታገኘው እሷ ጋር ስታመራና አስቀድማም በር ላይ ከዶንግ ጋር ተገናኝታ ሁለቱም የሚፈልጓቸው ሰዎች እየተቀራረቡ እንደሆነና አንድ ላይ ሰርተው እንዳለያዩቸው እቅዶችን ስታቀርብለት ይታያል። በኋላ ላይም ኪዮንግቴ ደግሞ ባያገግምም ስፖርታዊ እንቅስቃሴን ለማድረግ በማታ ሩጫ ይሮጥና እቤት ተመልሶ በመግባት ለመታጠብ ልብሱን እያወለቀ እያለ አስቀድማ ዮንግሲም በአጋጣሚ ታጥባ እየወጣች ስለነበር ሁለቱም እርቃናቸውን ሲተያዩና ተደነባብረውን በሚያስቅ ሁኔታ ተያይዘው ሲወድቁ ክስተቱንም የአክስቷ ልጅ ይሁን ተመልክታ በተሳሳተ መንገድ ስትረዳው እናያለን። ጠዋት ላይም አዲሱን ፕሮጀክት አስመልክቶ ከ group አባላቶቿ ጋር ስብሰባ ላይ የምትገኝ ሲሆን በቦታው ላይ ኪዮንግቴም ተገኝቶ ትኩረቱ በሙሉ ግን ስራው ላይ ሳይሆን ትላንትና የተፈጠረው ነገር ላይ ነበር። የአክስቷ ልጅ ደግሞ ለዶንግ ትላንትና አብረው እያደሩ እንደነበር ለዶንግ በጽሁፍ መልእክት ልካለት ተናዶ ከቦታው ለቆ የወጣ ሲሆን group ኡን የምትመራው እሷ በመሆኗም ግራ ተጋብታ ለ10 ደቂቃ እረፍት እንዲያደርጉ በማድረግ እሱም ሳይቀር ተመልሶ እንዲመጣ አድርጋ ስብሰባቸውን ዳግም ሲቀጥሉ እናያለን። አሪፍ አሪፍ የሆኑ ሀሳቦች እንዲመጡላቸው ከከተማ ወጣ ብለው እየተዝናኑ እንዲወያዩ ሀሳብም ቀርቦ አንድ ላይ ወልሱክም ሳትቀር በተገኘችበት ጉዟቸውን አድርገው እየተዝናኑ ቀኑን ሙሉ ያሳለፉ ሲሆን ጨለምለም ሲል ጠርሙስ እያሽከረከሩና እየተጫወቱ ጥያቄዎችን መጠየቅ ይጀምሩና እድለቢስ ሆኖ በተደጋጋሚ ሁለቴ ኪዮንግቴ ጥያቄ ሲጠየቅና አስቀድሞ የመጀመሪያ ፍቅር ወደ እውነተኛነት ሊቀየር ይችላል በማለት ሲጠየቅ አዎ በማለት ሲመልስና በመቀጠልም ከማዕከላችን ፍቅር ያስያዘች ሴት አለች በማለት ሲጠየቅ አልመልስም ብሎ መጠጥ በመጠጣት ሲቀጣ ይታያል። እሷ ደግሞ ተረኛ ሆና ለመጨረሻ ጊዜ ከወንድ ጋር አብራ ያደረችው መቼ እንደሆነ ስትጠየቅ እየተናበረችን ቢሆን እስከዛሬ እንደዛ እንዳላደረገችና ድንግል እንደሆነች ስትናገር በስካር ስሜት ውስጥ ሆኖና ሞቅ ብሎት የነበረው ኪዮንግቴ ከተቀመጠበት ተነስቶ ትላንትና መታጠቢያ ክፍል ውስጥ እርቃናቸውን አብረው እንደነበሩ ሲናገር ሁሉም የተሰበሰቡት ሰዎች በሰሙት ነገር ሲደናገጡና የሚወዳት ዶንግ ደግሞ በሚያስቅ ሁኔታ መሬት ላይ ወድቆ በንዴት ሲንከባለል ይታያል። በተቃራኒው ኪዮንግቴ ግን ፈሪ መሆን እንደሌለበት፣ እንዴት ሴቶችን የራሱ ማድረግ እንዳለበት እየመከረው ይገኛል። ከሁለት ቀናቶችም በኋላ ወደ ከተማቸው ተመልሰው አድናቂዎቻቸው የፍቅር ታሪካቸውን እየላኩላቸው ጥሩ ነው ብላ ያሰበችውን ለማዘጋጀት የመረጠች ሲሆን ቀረጻን ለማድረግ እየተዘጋጁም ይገኛል። ቀረጻቸውን ለማዘጋጀት የመረጡበት ቦታ ላይ የሚመኙትን ነገር ያሳካል ተብሎ የሚታሰብ ሐውልት ስላለ እሱ ሊመኝ ወደ ቦታው በሚያመራበት ሰዓት ላይ አስቀድማ ዮንግሲምና ዶንግ ቦታው ላይ ተገኝተው እየተመኙ ስለነበር እስክትጨርስ ድረስ ዶንግ በመጠበቅ ራሱን መቆጣጠር ከብዶት እወድሻለሁ በማለት ሲነግራትና እሷ ምላሿን ከመስጠቷ በፊት አንሸራቷት ልትወድቅ ስትል እሱ ደግፎ ስላቀፋት ክስተቱን ከርቀት ከዮንግቴ ተመልክቶና በተሳሳተ መንገድ ተረድቶ በቅናት ተሞልቶ አይኖቹ እንባ ሲያቅሩ ይታያል። ይሄ ብቻ ሳይሆን በቀጣዩ ቀን ላይ ሳይቀር ቀረጻዎችን እያደረጉ ስፖርታዊ ውድድሮችን ለማድረግ ጥንድ ጥንድ እንዲሆኑ ሲነገራቸው እሷ ከኪዮንግቴ ጋር ለመሆን ብትፈልግም አስቀድሞ ግን ዶንግ ወደ እሷ ጋር ይመጣና እንዲለማመዱ በማድረግ የበለጠ እንዲቀና ሲያደርገው ይታያል። አጠገቧ በሆነ ቁጥር ኪዮንግቴ ስለሚወዳት የልብ ምቱ እየጨመረ እጁ ላይ ያለው ሰዓት ምልክቶችን የሚያሳይ ሲሆን እንደሚወዳት እንዳይታወቅበት አውልቆ ሲያስቀምጠውና በተቃራኒው እሷ ደግሞ አንስታ ስታደርገው ይታያል። ከጥቂት ሰዓታቶች በኋላ በፕሮግራሙ ላይ ከሚሳተፉት ወንዶች መካከል አንደኛው የሆነው ኪሆ ከልቡ እንደሚወዳት ለአንደኛዋ ተወዳዳሪ ጥያቄን ቢያቀርብላትም እሷ ግን በካሜራ ፊት ለፊት እምቢ ስትለውና ክስተቱም እንዲናደድና ልቡ እንዲሰበር አድርጎት ቀረጻቸውን በአግባቡ እዚህ ቦታ ላይ ቢያጠናቅቁም አመሻሽ አካባቢ ግን በድንገት ዮንግሲም ጋር አምርቶ እምቢ ስትለው የተቀረጸው ነገር እንዲለቀቅ እንደማይፈልግ ቢነግራትም እሷ ግን ሰዓታቸውና ጉልበታቸውን በዚህ ነገር ላይ እንዳወጡ ስለዚህ እንደሚለቀቅ በመናገር በማዕከላቸው አለመግባባት የተፈጠረ ሲሆን ጉልበት ተጠቅሞ ኮምፒውተሯን ቀምቷት በመኪናው ሊሄድ ሲሞክርና እሷም ተከትላ ወደ መኪናው ውስጥ ስትገባ ይታያል። ቅናት ውስጥ ያሉት ዶንግና ኪዮንግቴም እልሃቸውን ለመወጣት እየጣሉ የነበረ ቢሆንም እሷ ላይ የተፈጠረውን ነገር ከሰሙ በኋላ ግን እንዴት ሊያገኟት እንደሚችሉ እቅዶችን እያወጡ እያለ አስቀድማ የእሱን ሰዓት አድርገው እንደነበር ትዝ ይለውና ከስልኩ ጋር አገናኝቶ ስለነበር አቅጣጫውን እየተከተለ ከዶንግ ጋር ወደ ቦታው ሲያመሩና እሷም ኮምፒውተሩን ውሃ ውስጥ እንዳይወረውረው ኪሆን ለማሳመን እየሞከረች እሱ ግን አሻፈረኝ ብሎ እንዳታስቆመው ጭራሹኑ እሷን ገፍትሯት መሬት ላይ ወድቃ ራሷን የሳተች ሲሆን ደግፈው ወደ መኪና ውስጥ ካስገባ በኋላ ሰውየውን ለማረጋጋት ማናገር ይጀምሩና እሱ ከልጅነቱ ጀምሮ ስላጋጠመው የፍቅር ህይወቱ ኪዮንግቴ ሲናገር በተራው ዶንግ ደግሞ ትላንትና ለዮንግሲም ፍቅሩን ገልጾላት እንደነበር እሷ ግን ልትቀበለው እንዳልቻለች የነገረው ሲሆን ክስተቱም ትላንትና የተመለከተውን ነገር በተሳሳተ መንገድ እንደተረዳው እንዲገባው አድርጎታል። ታዲያ ንግግሩም የኪዮን ልብ ነክቶት ሁለቱም እየተላቀሱ ኮምፒውተሩ ላይ ጉዳት ሳይደርስ ሊቀበለው የቻለ ሲሆን እሷንም አይን አይኗን እያየ በመኪና ወደ ስራ ቦታ ሲወስዳትና ከነቃች በኋላ ጉዳት ስላልደረሰባት ሰዓቱን መልሳለት አዲስ የቀረጹትን ቪዲዮ እያቀናበረች እያለ ኪሆ በጽሁፍ መልእክት የተቀረጸውን ነገር እንድትለቀው ፍቃዱን ሲሰጣትም ይታያል። እንዲሁም ከተቀረጹት ቪዲዮዎች መካከል ኪዮንግቴ ሐውልቱ ጎን ቆሞ እሷ የምትፈልገውን ነገር በሙሉ እንዲያሳካላት እየተመኘ እንደነበረም አውቃለች። በቀጣዩም ቀን ላይ ለስራ በድጋሚ ወደ አሜሪካ ጉዞ ማድረግ እንዳለበት በረዳቱ አማካኝነት ይረዳል። ግራ ያጋባው ነገርም ደፍሮ ፍቅሩን መናዘዝ እንዳለበት አሊያም ደግሞ ልክ እንደ ድሮ ዝም ብሎ ጉዞ ማድረግ እንዳለበት ነው። አስቀድሞ ግን በፕሮግራሙ ላይ የሚሳተፉ አዳዲስ ሰዎችን እየመረጡ እያለ አንዲት የ high school ተማሪ መጥታ ታሪኳን መናገር ትጀምርና elementary ተማሪ እያለች ቻን የተባለ ተማሪ እንደሚወዳት በመናገር እየተከታተለ ይጨቀጭቃት እንደነበርና እሷ ግን ትኩረቷን ሰጥታው እንደማታውቅ አመቱ ተጠናቆ የ high school ትምህርትን ከጀመሩ በኋላ ግን በድንገት ራሱን በመቀየር እንደ ድሮ ሊለምናት ይቅርና ጭራሹኑ ትኩረቱንም እንዳልሰጣት ስትናገር ክስተቱ ከእነሱ ታሪክ ጋር በጥቂቱም ቢሆን ተመሳሳይ በመሆኑ አንድ ላይ በፕሮግራሙ ላይ እንዲሳተፉ ሀሳብ ሲቀርብም ይታያል። ይህም ነገር ውልሱክን አናዷት በሀሳባቸው ያልተስማማች ሲሆን በተቃራኒው ዶንግ ግን አንድ የፍቅር ጥያቄን አቅርበው እምቢ በመባሉ የምትፈልገውን እንድታደርግ በመናገር በፊቱ ላይ ቅናት አልታየም ነበር። ቀረጻውን በቀጣዩ ቀን ላይ ተማሪዎቹ ማድረግ የጀመሩ ሲሆን እነሱ ተራቸው እስኪደርስ ድረስ ተቀምጠው እየተጠባበቁ በዛው ተደጋግፈው እንቅልፍ ሊወስዳቸውም ችሏል። ተማሪዋም ድሮ ያደረገችው ነገር የጸጸታት በሚመስል መልኩ አሁን ላይ ይቅርታ ልትጠይቀውና ልትቀርበው እየሞከረች ሲሆን በተቃራኒው ኪዮ የተባለ ወንዱ ተማሪ ግን እስከ ዛሬ ላደረገችው ነገር እንደሚበቀላት ነበር የነገራት። ንግግሩ አናዷት ቀረጻውን አቋርጣ ስትወጣና እንቅልፍ ወስዷቸው የነበሩት እነ ኪዮንግም ተቀስቅሰው ሁለቱንም ማናገር ይጀምሩና እንደዚህ ለምን እንደሚያደርጋት በሚጠይቀው ሰዓት ላይ ከልቡ ይወዳት እንደነበር አንድ ቀን ላይ ግን እቤቷ አቅራቢያ ያለ ቆሻሻ መጣያ ቦታ ላይ አስቀድሞ ገዝቶላት የነበረውን አሻንጉሊት ተጥሎ እንዳገኘውና ከዛ ጊዜ በኋላ በቀል ወደ ልቡ እንደመጣ ነግሮታል። እሷም ብትሆን ሄዳ አናግራት በድጋሚ ወደ ቀረጻው እንዲመለሱ ያሳምኗቸው ሲሆን ቀረጻውን ከጀመሩ በኋላ በድንገት ሆጄ ቸኮሌቶችን ይዞ ወደ ቦታው ይመጣና አስቀድሞ ፕሮግራሙ ሲጀመር ከተወዳደሩ ሶስት ወንዶች መካከል አንደኛው በመሆኑ አሁን ላይ ሌዮንግሲም እንደተመቸችውና ስራ ከጨረሰች በኋላ ማታ date እንዲወጡ ጥያቄ ሲያቀርብላትም ይታያል። አጋጣሚውን ተጠቅማ ከካንግቴ ጋር ልታለያያቸው ያቀደችው ውልሱክም ጥያቄውን እንድትቀበለው ሜካፕ ቀብታ ቆንጆ እንደምታደርጋት በመናገር ጨቅጭቃም ቢሆን ያሳመነቻት ሲሆን አምሮባት ወደ ቦታው ከሄደች በኋላ ኬዮንግቴ ንዴቱን basketball ቦታ ላይ ሲወጣና አባቷ የህፃናቶች ተረት ጸሐፊ በመሆኑ የልጁ ዮንግሲን ታሪክ ጽፎና አሳትሞ ስለነበር አስቀድሞ ከተማሪው ጋር እየተነጋገረ መጽሐፉን ሰጥቶትና አንብቦት ስጦታ በማለት የሰጣትን headset ለሰው እንዳልሰጠችውና እንደጠፋባት እስኪመጣ ድረስ የልደቷ ቀን ላይ ተቀምጣ እየጠባበቀችው እንደነበረም ሁሉንም እውነታ በመረዳቱ ጥፋተኛዋ እሷ ሳትሆን እራሱ እንደሆነ አምኖ አሻንጉሊቱን ለመመልከት ቤቷ በሚያመራበት ሰዓት ላይ የአክስቷ ልጅ እጅ ከፍንጅ ይዛ ጉዳዩን ከጠየቀችው በኋላ ትላንትና ገንዘብ አስፈልጓት ዮንግሲም ሳታውቅባት አውጥታ እንደሸጠ የነገረችው ሲሆን አድራሻዋን ካጣራ በኋላ አፈላልጎ ከገዛችዋ ሴት ጋር ሲነጋገርም ይታያል። በተቃራኒ ዮንግሲ ደግሞ የ date ቀጠሮ ላይ ብትሆንም ሀሳቧ በሙሉ ግን ከአንግቴ ጋር ነበር። ኦጄንም አብረው ልትሆን እንደማትችል በመናገር ተስፋ እንዲቆርጥ አድርገው እቤቷ እየተመለሰች እያለ እሱን አሻንጉሊቱን አስመልሶላት እየመጣ እያለ የተገናኙ ሲሆን እንዴት ከቀጠሯ በጊዜ ልትመለስ እንደቻለች ሲጠይቃት ግልጽ አድርጋ በልቧ ውስጥ ያለው ብቸኛው ሰው እሱ እንደሆነ ስትነግረውና እሱም ቢሆን በቃላት ሳይሆን ስሟት በድርጊቶቹ እንዳፈቀራት በመናገር ከዚህ ክስተት በኋላ በግልጽ የፍቅር ግንኙነትን ሲጀምሩ ይታያል። ከስራ አጋሮቻቸው ጉዳዩን በሚስጥር የያዙት ሲሆን አንገቱ ላይ ያለውን ቀይ ምልክት ካስተዋሉ በኋላ ግን ፍቅረኛ እንደያዘ መጠራጠር ሲጀምሩና ጉዳዩን እንዳላወቀ እሷም ስታስመስል ይታያል። በተቃራኒ ወልሱክ ደግሞ በማህበራዊ አካውንቷ ላይ እሷና ኬዮንግቴ የፍቅር ግንኙነትን እንደጀመሩ ፍንጮችን መስጠት የጀመረች ሲሆን ክስተቱ ያንግሲምን እንድትቀና ሲያደርጋትና ጉዳዩን እንዲፈታው ስትነግረው እራሷ ወልሱክም የዛኑ ቀን አመሻሽ አካባቢ እቤቱ መጥታ እራት እየተመገቡ መነጋገር ጀምረው አጋጣሚውን ተጠቅማ ልታማልለው ብትሞክርም እንደማይፈልጋትና በድጋሚ ሕይወቱ ውስጥ እንዳትገባ ተናግሮ ቅስሟን ሲሰባብረው ይታያል። ከጥቂት ቀናቶች በኋላ ዮንግሲም አንድ ክፍል ውስጥ ከስራ አጋሯ ጋር እየተነጋገረች ከኬዮንግቴ ጋር የፍቅር ግንኙነት እንደጀመሩ እየተነገረ እንደሆነና እውነት እንደሆነ ስትጠይቃት በፈገግታ ተሞልቶ ፊቷ ከጓደኛ በላይ እንደማትመለከተው አሁን የጀመሩት ፕሮግራም እስኪጠናቀቅ ብቻ አብራው እንደ ጓደኛ እንደምትቆይና ከተጠናቀቀ በኋላ ዞር ብላ እንደማታየውም ስትናገር በአጋጣሚ በሩ ላይ ቆሞ እያዳመጣት ስለነበር ልጅቷ እስክትወጣ በመጠበቅ ገብቶ ማናገር ይጀምርና ከስራዋ በላይ ፍቅራቸውን ማስቀደም እንደነበረባት ከዓመታቶች በፊት ድሮ ላደረጋት ነገር አሁን ላይ ልትበቀለው እንደሆነ እንደገባው በመናገር ሁሉንም ነገር እዚህ ላይ ማብቃት እንችላለን በማለት ከቦታው ለቆ ሲወጣና እሷም ከአለቃዋ ተደውሎላት ስለነበር ከማስቆም ይልቅ ስልኩን አንስታ ስታዋራ ይታያል። እስከ ዛሬ እሷና ቤተሰቦቿ ቤት የቆየ ሲሆን አሁን ላይ ግን በመለየታቸው ቤተሰቦቿ ላደረጉለት ነገር በሙሉ በማመስገን ወደ መጣበት አሜሪካ ሊሄድ እንደሆነ ተናግሮ እቃውን ሰብስቦ ከቦታው ለቆ ሲሄድና ከሰዓታቶች በኋላ እሷም ከቤት ለቆ እንደወጣ ስትረዳ ልክ እንደሷ በፍቅር ከተጎዳቸው ከወልሱ ጋር እየጠጡ ጭንብስ ብለው ሲሰክሩ ይታያል። በቀጣዩም ቀን ላይ ወደ ተማሪው ኦጄ ጋር የሚወዳትን ሴት እንዲንከባከባት የጽሁፍ መልእክት ልኮለት ስለነበር ስንብት እንደሆነ ገብቶት ከሚወዳት ሴት ጋር በመሆን ጉዳዩን በማጣራት አውቀው ችግር እንዳጋጠማቸውና ኤርፖርት በፍጥነት እንድትመጣ ልከውላት ተቻኩላ ወደ ቦታው ስታመራ ከኬዮንግቴ ጋር ስትገናኝና እሷም ግልጽ አድርጋ ግንኙነታችን አብቅቷል በማለት ከአንደበቱ ምላሽን ስትጠብቅ በዝምታ ተሞልቶ ትቷት ሲሄድ ይታያል። በፊልሙም የመጨረሻ ትዕይንት ላይ ከድፍን 2 ወራቶች በኋላ ራስ ወዳድ ሆና ለሁለተኛ ጊዜ የምትወደውን ሰው በማጣቷ እየተቆጨች ስትጸጸት ታዋቂ የነበረው የቴሌቪዥን ፕሮግራሟም እሱ መሳተፉን በማቆሙ ተመልካቾችን አጥቷል። የሚወዳት ዶንግ እንኳን ከስራው በመልቀቅ ተዋናይ በመሆን ህልሙን ለመከተል ያቀደ ሲሆን የሚያፈቅራትን ሴት ከቀማው ከኪዮንግቴ በላይ ሀብታምና ተወዳጅ ሆኖ በመመለስ እንድትጸጸት እንደሚያደርጋት ለራሱም ቃል ገብቷል። ከቀናቶችም በኋላ ከስራዋ እየተመለሰች እያለ በድንገት ኪዮንግቴ ከአሜሪካ መጥቶ በድጋሚ ሲገናኙና እቤቷ እንዲገባ ካደረገችው በኋላ ለቤተሰቦቿ ያጋጠመውን መናገር ጀምሮ አሜሪካ እያለ በከባዱ እንደከሰረና እቤቱን፣ መኪናውን እንዲሁም company ውን ሳይቀር ሽጦ አሁን ላይ ባዶ እጁን እንደሆነ ለልጃቸው ያለው ፍቅር ብቻ እንደቀረው በመናገር አብሯቸው እዚህ እንዲኖር ሲጠይቃቸውና እሷም ገንዘቡን ሳይሆን እሱን እንደምትፈልገው፣ ፍቅር ብቻውን ግን ሆዳቸውን እንደማይሞላና ግዴታ ስራ መስራት እንዳለበት እየቀለደች ነግራው በድጋሚ ወደ ፍቅር ግንኙነታቸው ሲመለሱና በቀጣዩ ቀን ላይ አስቀድሞ በ company ውስጥ የነበረውን እውቀቱን ተጠቅሞ ሮቦቶችን መገጣጠም ሲጀምር እያየን እይታችንን እዚህ ላይ እናበቃለን። ቤተሰቦች፣ እስቲ የዛሬውን ቪዲዮ ደግሞ 1000 like እናስገባው። አዲስ ከሆናችሁ subscribe እና ሀሳባችሁን comment ላይ እያስቀመጣችሁልን በቀጣይ በሌላ ቪዲዮ እስኪያገናኘን ቸር ያቆየን።